ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኩት ባኮቴቱ አብይ በበዩ ቅዱስ በቅዳሴሁ። ዓለማት ሳይፈጠሩ የነበረ ዓለማትን ፈጥሮ በምሕረቱ በይቅርታው በቸርነቱ የሚመግብ የሚጠብቅ የሚንከባከብ ዓለማትን አሳልፎ የሚኖር ለቀዳማዊነቱ መነሻ ለዳራዊነቱ ፍጻሜ መድረሻ የሌለው ዘላለም ሥላሴ ቅዱስ እግዚአብሔር በልብ አስበን በአንደበት ተናግረን ስለማንጨርሰው ፍጹም ቸርነቱ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ዛሬም ዘወትርም ስሙ የተመሰገነ ይሁን። አምላክን በድንግልና ጸንሳ በድንግልና የወለደች ከአሳር ወደ ክብር ከሞት ወደ ሕይወት ከጨለማ ወደ ብርሃን ከዓመተ ፍዳ ከዓመተ ኩነኔ ወደ ዓመተ ምሕረት ወደ ዓመተ ስጋዌ የተሸጋገርንባት የድነታችን ምክንያት የሕይወታችን መመኪያ የንጽህናችን መሰረት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብረ ምስጋና ይድረሳት። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን በአጠቃላይ እግዚአብሔር ባከበራቸው ክብር መጠን ክብር ምስጋና ይድረሳቸው። በዚህ ቅዱስ ቦታ በዚህ ቅዱስ ዕለት ከሩቅም ከቅርብም የመጣችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ቆያችሁ? እግዚአብሔር ጊዜውን ባርኮ ቀድሶ በዚህ ቦታ እንድንገናኝ እንድንሰባሰብ ቃሉንም እንድንሰማ በቃሉም እንድንባረክ በቃሉም ሕይወታችን እንዲቀደስ ስለፈቀደልን ስሙ የተመሰገነ ይሁን። ላስተማሩን ለመምህራችን ቃለ ሕይወት ያሰማልን። ለጥቂት ደቂቃ ነው ከእኔ ጋር የምንቆየው። የምንቆይበት የትምህርታችን ርዕስ የሚሆነው ለአዲስ ወይን አዲስ አቁማዳ። እስኪ ሁላችሁም በሉ፣ ለአዲስ ወይን በሉ አዲስ አቁማዳ። ኃይለ ቃል የምናገኘው የማቴዎስ ወንጌል ምዕራፍ 9 ከቁጥር 17 ላይ የምናገኘው ኃይለ ቃል ነው። ኃይለ ቃሉን የተናገረው ለስም አጠራሩ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ኃይለ ቃሉን የጻፈልን የመዘገበልን ከ12ቱ ሐዋርያት ቁጥሩ የሆነው ማቴዎስ የጻፈው ወይም ደግሞ የዘገበልን እርሱ ነው። እንግዲህ ማቴዎስ ወንጌሉን ሲጽፍ ከሌሎቹ ወንጌላውያን በተለየ መንገድ ማቴዎስ ወንጌሉን ይጽፍላቸው የነበሩ ሰዎች በኢየሩሳሌም አካባቢ ይኖሩ የነበሩ ከአይሁድነት ወደ ክርስቲያንነት የተመለሱ አማኞች ነበሩ እና እነርሱ ስለነበሩ በብዛት የብሉይ ኪዳን ጥቅሶችን ማቴዎስ ወንጌል ላይ በሰፊው ተጠቅሟል። ማቴዎስ ክርስቶስ የተናገራቸው እንዳለ ሆኖ እርሱም ደግሞ ነቢያት ይናገሯቸው የነበሩና ነቢያት የተናገሯቸው ፍጻሜያቸው መሆኑንና ፍጻሜያቸው መድረሱን ያ ፍጻሜ ደግሞ በክርስቶስ መሆኑን በየመጻሕፍቶቹ ወዝ ኩሉ ዘኮነ ከመ ይትፈጸም ዘተብለ እምኀበ እግዚአብሔር በነቢይ፣ ይህ ሁሉ የሆነው በነቢያት ከእግዚአብሔር ዘንድ ለነቢያት ተገልጾላቸው የተጻፈው የተነገረው ይደርስ ይፈጸም ዘንድ ነው ብሎ የነቢያትን ትንቢት በአዲስ ኪዳን ፍጻሜ ማግኘቱን እየተናገረ የጻፈ ታላቅ ሐዋርያ ወንጌላዊ ነው እና እርሱ ወንጌሉን ሲጀምር መጽሐፈ ልደቱ ለእግዚእነ ወልደ ዳዊት ወልደ አብርሃም፣ የዳዊት የአብርሃም ልጅ የጌታችን የኢየሱስ ክርስቶስ የልደቱ ሐረግ ይህ ነው ይላል። የሚጀምረው ከልደቱ ነው። ከልደቱ ብቻ ሳይሆን ደግሞ ከሱ ከመወለዱ በፊት ወይም ደግሞ ክርስቶስ ከመወለዱ በፊት ካሉት ከወላጆቹ ከአባቶቹ ነው የጀመረው፣ ከነ አብርሃም ከነ ዳዊት። ለምን ካል በኢየሩሳሌም ይኖሩ የነበሩ ነቢያት ወይም ደግሞ አይሁድ አብርሃምን አበ ሃይማኖት ወይም ደግሞ ስርወ ሃይማኖት ይሉታል፣ የሃይማኖት ስር ይሉታል። ዳዊትን ደግሞ የነገስታት ስር ይሉታል።
ሳኦል ንጉሥ ቢሆንም ግን ከሳኦል ባሻገር ከሳኦል በበለጠ እስራኤላውያን ወደው የተቀበሉትና እርሱም በእስራኤል የንግስና ታሪክ ትልቅ ድርሻና ትልቅ ቦታ ያለው ዳዊት ስለሆነ ዳዊትን ንጉሳቸውን አብርሃም አባታቸውን ሲያነሱላቸው እስራኤል ይወዱ ስለነበረ ማቴዎስም ዘር ሐረጉን ወይም ደግሞ የክርስቶስን የልደት ሐረግ ሲቆጥር በአብርሃም በዳዊት ጀምሮ ይቆጥራል፣ ይናገራል። እና ከሌሎቹ ነቢያት ዮሐንስ ቀዳማዊ ልደቱን ወይም ደግሞ ስለ እግዚአብሔር አምላክነት ነው የሚናገረው። ማቴዎስ ደግሞ የክርስቶስን ሰው መሆንነት ነው የሚናገረው። ወይም ደግሞ የማቴዎስ ወንጌል ሐሳቡ አብዛኛው የሚያጠነጥነው በነገረ ስጋዊ ዙሪያ ነው። ያኛው ደግሞ በነገረ መለኮት ዙሪያ ነው። የሲባል አንዱ ከአንዱ የተለየ አንዱ ከአንዱ የተነጠለ አይደለም። ነገር ግን በስፋትና በጥልቀት ከመጀመሪያውም እስከ መጨረሻውም ስናያቸው ብዙዎቹን የወንጌሉን ሐሳቦች የማቴዎስ ወንጌል በነገረ ክርስቶስ ወይም ደግሞ በነገረ ስጋዊ ዙሪያ ወይም ደግሞ ሰው በመሆኑ ዙሪያ የሚያጠነጥን ነው እና እርሱ የጻፈልን ወይም ደግሞ እሱ ያስቀመጠልን ኃይለ ቃል ነው። እንግዲህ ከ14 ከፍ ብለን ስንጀምር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ሰው ሆኖ የሰዎችን ውድቀት ለማስተካከልና ሰዎችን ወደ ቀደመ ልዕልናቸው ለመመለስ ወደ ምድር ከመጣ በኋላ ሰው ከሆነ በኋላ የሰው ልጅ ከወረደበት ውርደት ወይም ደግሞ የሰው ልጅ ከደረሰበት ዝቅጠት ዝቅ ብሎ እኛን ከፍ ለማድረግ ወደኛ ዝቅ አለና እኛን ከፍ ለማድረግ በመጣበት ሰዓትና ጊዜ ሕዝቡን ሰብስቦ እያስተማረ እያስተማረም ብቻ ሳይሆን ሕዝቡ እየተከተሉት እርሱም እየመራቸው በሚሄድበት የሚያገኛቸውን ለደቀ መዛሙርትነት ማዕረግ የሚበቁትን እየመረጠ ኑ ትሉኒ ተከተሉኝ፣ ለጊዜው በእግራችሁ ተከተሉኝ፣ ፍጻሜው ግን በግብር ምሰሉኝ እያለ የሚጠራቸው ደቀ መዛሙርቱ ነበሩ። እነርሱም የክርስቶስን ጥሪ ሳይንቁ ሳያቃልሉ ያላቸውን መረባቸውን፣ መርከባቸውን፣ ሀብታቸውን፣ ንብረታቸውን፣ ሁለንተናቸውን፣ ነገራቸውን ከሀብታቸው ባሻገር ደግሞ እከብር ባይ ልቡናቸውን ጥለው ክርስቶስን ተከተሉት። ክርስቶስን እየተከተሉ ባሉበት ሰዓት፣ ክርስቶስን እየተከተሉ በነበረበት ሰዓት ክርስቶስ ብዙ ሰው ስለተከተለው ግን ሁሉ የሚከተለው እያንዳንዱ ለራሱ ፍላጎት እንጂ ክርስቶስ ለጠራው ዓላማ አልነበረም። አብዛኛው ያንን መለየት ያንን ማጥራት ነበረበት። ስለዚህ ያንን ለማጥራት ጉባኤ ማስተማር ነበረበት። ጉባኤ አስተማረ። በዚያ ጉባኤ እውነተኞችና ሐሰተኞችን ክርስቶስን አምነው የተከተሉትንና ለጊዜያዊ ፍላጎታቸውና ጥቅማቸው ብለው የተከተሉትን በትምህርቱ ለያቸው። ከለያቸው በኋላ ከዚያ ሲወርድ አሁንም ለምጻሞችን እየፈወሰ፣ በሽተኞችን እያዳነ፣ ዕውሮችን እያበራ፣ ደንቆሮችን እንዲሰሙ እያደረገ፣ አንካሶቹ እንዲራመዱ እያደረገ፣ መናገር የማይችሉት መናገር እንዲችሉ እያደረገ በሚመላለስበት ጊዜ የማቴዎስ ወንጌል ምዕራፍ 9 ምዕራፍ ቁጥር 9 ላይ ማቴዎስን አገኘው። ይህ ወንጌሉን የጻፈልን ደቀ መዝሙር። ይህ ማቴዎስ ደግሞ ይኖር የነበረው በዘመኑ ለሮሙ ንጉሥ ወይም ደግሞ ለቄሳር ግብር ያስገብር የነበረ ግብር አስገባሪ ወይም ደግሞ ቀራጭ ነበረ። ክርስቶስ ናትለወኒ ተከተለኝ ሲለው ወደ ኋላ ሳይል ሁሉን ነገር ትቶ ክርስቶስን ተከተለው። እሱ ከተከተለው በኋላ ነበረ ክርስቶስ ብዙውን ሕዝብ እያስተማረ ብዙ ሕዝብ እየተከተሉ በነበረበት ሰዓት የዮሐንስ ደቀ መዛሙርት መጡና ክርስቶስን ንሕነ ወፈሪሳውያን ብዙኃን ንጸውም ወአርዳኢከሰ በእፎ ይጸውሙ፣ እነሆ እኛና ፈሪሳውያን እንጾማለን አሉት። ዮሐንስ ደቀ መዛሙርት ናቸው። ዮሐንስ መጥምቅ ማለት ነው። እኛና ፈሪሳውያን እንጾማለን፣ የአንተ ደቀ መዛሙርት ግን አንተ የመረጥካቸው ከአንተ ጋር የሚውሉ ከአንተ ጋር የሚያድሩ የቃልህን ትምህርት የእጅን ታምራት የሚያዩ የሚሰሙ ሐዋርያት ወይም ደግሞ ደቀ መዛሙርት ግን ለምን አይጾሙም አሉት ክርስቶስን። የሚገርም ነው። ብዙዎች ራሳቸው መልካም ነገር ሊያደርጉ ይችላሉ ወይም ደግሞ ያደርጋሉ። ነገር ግን የእነሱን መልካምነት ለመግለጥ የሌሎችን መልካም አለመሆን ይናገራሉ። የሚናገሩት ለእነዚያኞቹ ጥቅም ወይም ደግሞ እነዚያኞቹ ወደ እነሱ እንዲመጡ አይደለም፣ የእነሱ ማንነት እንዲታወቅ ነው። የእነሱ ማንነት እንጂ ሌሎቹ ተጎድተዋል፣ ሌሎቹ ባለመጾማቸው ጠፍተዋል፣ ስለዚህ ይመለሱ፣ ወደ እግዚአብሔር እቅፍ ይግቡ፣ የእግዚአብሔር ወዳጆች ይሁኑ፣ የእግዚአብሔር ልጆች ይሁኑ ብሎ አይደለም። ብዙዎቻችንም የዚህ አባዜ ሰለባዎች ነን። ለምን ካል እኛ ከጾምን፣ እኛ ከጸለይን፣ እኛ ከመጸወት፣ እኛ ቤተክርስቲያን ከመጣን ሌሎቹ ቤተክርስቲያን የማይመጡ የሚመስለን ወይም ደግሞ በእኛ ሚዛን ልክ ስላላገኘናቸው ብቻ ትክክል አይደሉም የምንላቸው ብዙ ሰዎች ይኖራሉ። ነገር ግን እነዚያ ሰዎች ከኛ በላይ ጿሚዎች ሊሆኑ ይችላሉ። ከኛ በላይ ጸሎተኞች ሊሆኑ ይችላሉ። ከኛ በላይ መንፈሳዊ ሊሆኑ ይችላሉ። እኛ ስላላወቅናቸው እንጂ። ስለዚህ እኛ ማወቅም የለብንም። እና ለምን አይጾሙም አሉት። ከዚህ በኋላ ክርስቶስ ምን ነበር ያላቸው? ኢይክሉ ደቂቁ ለመርዓዊ ጸዊመ ወላህወ አምጣነ ሀሎ መርዓዊ ምስሌሆሙ። እነሆ ሙሽራው ከነሱ ጋር ሳለ የሙሽራው ሚዜዎች ሊጾሙ አይገባቸውም አላቸው። የሚገርማችሁ ብቻ አይደለም፣ ብዙ ጊዜ ፈሪሳውያን፣ ሰዱቃውያን ክርስቶስን አጣብቂኝ ጥያቄ ለመጠየቅ ፈልገዋል፣ ወይም ደግሞ ብዙ ጥያቄዎችን ጠይቀውታል። ለምሳሌ የማቴዎስ ወንጌል ምዕራፍ 21 ላይ ክርስቶስ ከቤተ መቅደስ ገብቶ ሲያስተምር ፈሪሳውያን ተሰብስበው መጥተው በመባዕተ መኑ ትገብር ዘንተ፣ እነሆ ገበያውን የምትፈታው፣ ቤተ መቅደስን አነጻለሁ የምትለው፣ በቤተ መቅደስ ውስጥ ያሉትን ሻጮችን ለዋጮችን አውጥቼ የአባቴ ቤት ነው፣ ስለዚህ ቤቴ የጸሎት ቤት ነው ያልከው በማን ምክንያት ነው? ወይም ደግሞ ማን ስልጣኑ ሰጥቶ ነው ብለው ክርስቶስን ጠይቀውት ነበር። ክርስቶስም ግን ጥያቄያቸውን በጥያቄ ነበር የመለሰላቸው። ጥምቀቱ ለዮሐንስ እምአይቴ ይእቲ፣ የዮሐንስ ጥምቀት ከወዴት የተገኘች ናት? ከሰማይ ናት ወይስ ደግሞ ከምድር የተገኘች ናት? ከዚህ በኋላ መልስ አልነበራቸውም። እርስ በርሳቸው ተመካከሩ። ምን እንበለው? ከሰማይ እንበለው ወይስ ደግሞ ከምድር እንበለው? ከሰማይ ብንለው ለምን አላመናችሁበትም ይለናል። ከምድር ብንለው ደግሞ ዮሐንስ ነቢይ ነው። ስለዚህ ዮሐንስን ነቢይ ብለው የተቀበሉ አይሁድ ደግሞ ይወግሩናል። ስለዚህ አናውቅም እንበለው አሉ። አናውቅም አሉ። እናንተ አናውቅም ካላችሁም እኔም በማን ስልጣን በማን ኃይል ገበያ እንደምፈታ ይህን ሁሉ እንደማደርግ አልነግራችሁም አላቸው። አልነግራችሁም። ይህ ብቻ አይደለም። የማቴዎስ ወንጌል አሁንም ምዕራፍ 22 ላይ አንድ የሚገርም ቃል አለ። መቼም ጠያቂ ሲጠይቅ በጎ መስሎ ነው የሚጠይቀው፣ ወይም ደግሞ አሳቢ ተቆርቋሪ መስሎ ለጥያቄው ያሰበ መስሎ ወይም ደግሞ ለሚጠይቅላቸው ሰዎች ያሰበ የተቆረቆረ መስሎ ነው የሚጠይቀው። እና መጥተው ምን አሉት? እነሆ አንተ ቅን ነህ፣ በእውነትም ትፈርዳለህ፣ ፊትም አይተህ ደግሞ አታዳላም አሉት። እነሱ በውዳሴ ከንቱ ጠለፍን ብለው ነው። ነገር ግን ክርስቶስ እነርሱ ከመናገራቸው በኋላ አይደለም ከማሰባቸው በፊት ምን ለመናገር እንደሚያስቡ ያውቃል። ነገር ግን እነሱ በሞኝነት፣ በየዋህነት፣ በጅልነት ለመፈተን ይጠይቁት ነበረ። እና ለቄሳር ግብር መገበር፣ ግብር መስጠት ይገባል አይገባም አሉት። ምክንያቱም አሁን ሁለት አጣብቂኝ ነው እነሱ ያላቸው በዚህ ውስጥ፣ በሁለቱም አትራፊዎች ናቸው። ይገባልም አይገባልም ቢላቸው እንደነሱ ሐሳብ ነው። ለምን ይገባል ካለ ሰማያዊ ነኝ ይላል። ነገር ግን ለምድራዊ ንጉሥ እንዴት ይገብራል? ስለዚህ ሰማያዊ ሳይሆን ምድራዊ ነው፣ የንጉሥ ተገዥ ነው፣ የንጉሥ አገልጋይ ነው እንለዋለን አሉ። ሁለተኛ ግን አይገባም ቢላቸው ደግሞ ይህማ የንጉሥ ጠላት ነው፣ ስለዚህ ሮም ሂደን ለቄሳሩ ተናግረን ከቄሳር ጋር እናጣለዋለን ብለው አሰቡ። አሁን የነሱ ሐሳብ የነሱ እውቀት እስከዚህ ድረስ ናት። ነገር ግን ክርስቶስ ምን አላቸው? አርእዩኒ አላደ ዲናሩ አላቸው። እነሆ የወርቁን ወይም ደግሞ የብሩን መልኩን አሳዩኝ አላቸው። ከዚያ በኋላ እንደዚህ ያደረገና ዘመኑ ዝንቱ ጽሕፈቱ፣ ይህ ጽሕፈቱ ወይም ደግሞ ስሙ የማን ነው አላቸው። በዘመናቸው ሳንቲማቸው ወይም ደግሞ መገበያያቸው በአንድ በኩል ስመ ኪሩብ፣ ስለ ኪሩብ ይቀረጽበታል፣ ስመ እግዚአብሔር ይጻፍበታል። በአንድ በኩል ደግሞ ስመ ቄሳር ወይም ደግሞ የንጉሱ ስም ይጻፍበታል። እና እንዲህ ሲያሳያቸው ይህማ የቄሳር ነው አሉት። በግልባጩ ግን ምን አለበት? የኪሩብ ስዕል አለበት፣ የእግዚአብሔር ስም አለበት። ከዚያ በኋላ ይህ የማን ነው? የቄሳር ነው። ስለዚህ የቄሳርን ለቄሳር ስጡ፣ የእግዚአብሔርን ደግሞ ለማን ስጡ አላቸው? ለእግዚአብሔር ስጡ አላቸው። አሁን አንድ ሳንቲም ነው፣ ግን በአንድ ሳንቲም ውስጥ ምን አለበት? የቄሳርም የሆነ የእግዚአብሔርም የሆነ አለበት። ስለዚህ ያንን ነጥሎ ያንን ለይቶ መስጠት አይችሉም። ስለዚህ ባመጡበት ያመጡትን ነገር ይወጡት ብሎ ክርስቶስ ጥያቄያቸውን በጥያቄ መልክ መለሰላቸው። እና በዚህ ጊዜም የአይሁድና ወይም ደግሞ የፈሪሳውያን ተላላኪ የሆኑ ግን የፈሪሳውያን ሐሳብ ያለበት ግን የዮሐንስ ደቀ መዛሙርት መተው ሲሉት ሙሽራው ከነሱ ጋር ሳለ ሚዜዎች ሊጾሙ አይገባቸውም አላቸው። ይህን ብሎ ብቻ አይደለም ያበቃ፣ ወአልቦ ዘይጠቅብ ግምደ ድርጋ ውስተ ስጠተ ልብስ ብሉይ፣ እነሆ አዲስ እራፊ ወይም ደግሞ አዲስ ቅዳጅ ባሮጌ ልብስ ላይ የሚጥፍ የለም፣ ወይም ደግሞ የሚደርት የሚሰፋ የለም። ለምን ከተባለ አዲሱ ልብስ አሮጌው ልብስ የበለጠ ይቀደዋል ወይም ደግሞ የበለጠ ያጠፋዋል። ወያዐብዮ ለስጠቱ ቀዳዳውንም ያሰፋዋል አላቸው። ይህ ብቻ አይደለም። በአዲስ ባሮጌ እርዋት ላይ አዲስ ወይን ወይም ደግሞ አዲስ የወይን ጠጅ የሚጨምር የሚጠጅ ማን ነው? ስለዚህ ወይኑ ጠጁ አዲስ ከሆነ እርዋቱ አሮጌ ከሆነ ምን ይላል? እርዋቱ ይቀደዳል፣ ወይኑም ይፈሳል። ስለዚህ አቁማዳውንም አጥተዋል፣ ወይኑንም አጥተዋል። ስለዚህ አማካኝ የሆነ ነገር ምንድን ነው ካላለ ወባሕቱ ለወይንሰ ሐዲስ ውስተ ዝቅ ሐዲስ ይወድይዎ። እነሆ ሐዲሱን ወይን በሐዲስ አቁማዳ ምን ይሉታል አለ ይጨምሩታል። ወይትዐቀቡ ክልኤሆሙ ሁለቱም ይጠባበቃሉ አለ ክርስቶስ። ይህ በጊዜው ሐዋርያት ከእርሱ ጋር እያሉ መጾም እንደሌለባቸውና እርሱ ከእነሱ በሚለይበት በዕለተ ዓርብ በኋላም ደግሞ ከበዓለ ሃምሳ በኋላ የሚጾሙት ጾም እንዳለ እያስተማራቸው እየነገራቸው ነበር በጊዜው። ምክንያቱም ከዚያ በፊት ያለው ከዚያ በፊት የነበረው የኦሪቱ ሕግና ስርዓት በክርስቶስ ተሽሯል። ስለዚህ አዲስ ሕግ አዲስ ስርዓት እየሰራ ነው ክርስቶስ። ለዚህም እኮ ነው አንሰ እብለክሙ ሰማዕክሙ ዘተብህለ በኦሪት፣ እነሆ ቀድሞ እንዲህ ተብሎ ነበረ፣ አትግደል ተብሎ ነበረ፣ እኔ ግን አትቆጣ እላችኋለሁ እያለ የኦሪቱን ሕግ እያጸና እያበረታ የበለጠ ጉልበት እየሰጠ ሰዎችን ወደ ልዕልና ነፍስ እያሳደገ የነበረበት ዘመን ስለሆነ ያንን ዘመን ደግሞ የገለጠው በዚህ ቋንቋ ነበረ። ለምን ለአዲሱ ወይን አዲስ ምንድን አዲስ ምን ያስፈልገዋል? አቁማዳ ያስፈልገዋል። ለምን አቁማዳው አዲስ ስለሆነ ወይኑም ደግሞ አዲስ ከሆነ ምን ይሆናል? ወይኑ አቁማዳውን ያለፈዋል። አቁማዳው ደግሞ ወይኑን ቶሎ እንትን እንዲል ያደርገዋል፣ እንዲበስል ያደርገዋል፣ ወይም ደግሞ ቶሎ ለመጠጣት እንዲደርስ ያደርገዋል። ስለዚህ እርስ በእርሳቸው አንዱ ለአንዱ ጠበቃ ወይም ደግሞ አንዱ ለአንዱ ጽናት ይሆነዋል ማለት ነው። ጽናት ይሆነዋል። እና ይህንን ክርስቶስ ነገራቸው፣ አስተማራቸው። ዋናው የትምህርታችን ዓላማና የትምህርታችን ግብ ይሄ ነው። ለምን ካል አሁን ያለንበት አዲስ ዘመን ነው አይደል? አዲስ ዘመን ነው። ግን ዘመን አዲስ ነው? አዲስ ዘመን የሚባል አለ? አዲስ የሀገር ስም ነው ነው የሰው ስም ነው? ስለዚህ አዲስ ዘመን አለ። ስለዚህ አሮጌ ዘመን አለ ማለት አዲስ ዘመን አለ ካለ ስለዚህ ትናንትና የነበርንበት 2016 አሮጌ ነበር ማለት ነው። ስለዚህ ዘመን አሮጌም አዲስም አይደለም። አሮጌም አዲስም የምናደርገው ማን ነን? እኛ ነን። ዘመኑን ብንከፍለው ከከፈልነው ከክርስቶስ ልደት በፊት የነበረውንና ከክርስቶስ ልደት ወዲህ ያለው ልንከፍለው እንችላለን።
ለምን 5500 ዘመን የነበረውን ዓመተ ፍዳ ዓመተ ኩነኔ፣ ሰዎች ጩኸው ጩኸታቸው የማይሰማበት፣ ጸልየው ጸሎታቸው የማይሰማበት፣ ጩኸው ጩኸታቸው የማይሰማበት ዘመን፣ ያ ዘመን ዓመተ ፍዳ ዓመተ ኩነኔ ወይም ደግሞ ሰዎች ልዕልና ነፍስ ያላገኙበት ዘመን፣ ከእግዚአብሔር የራቁበት፣ ከእግዚአብሔር የተለዩበት፣ መንፈሰ ልደት ያልተሰጠበት ዘመን፣ ልጅነት ያልተናኘበት ዘመን፣ ሰዎች ከእግዚአብሔር ጋር በጎንዮሽ የሚተያዩበት ዘመን እንጂ በአካል ያልተያዩበት ዘመን፣ ያ ዘመን ዓመተ ፍዳ ሊባል ይችላል፣ ወይም ደግሞ ዘመነ ፍዳ ሊባል ይችላል። ከክርስቶስ ልደት ወዲህ ያለው ዘመን ግን ሁሉም እኩል ነው፣ ወይም ደግሞ አንድ ነው። ለምን ምንድነው? ዓመተ ምሕረት ነው አይደለ? ስለዚህ ዓመተ ምሕረት ትናንትናም ነው ዛሬም ነው። ከዚህ በፊት ያሳለፍናቸው ዘመናት ዓመተ ምሕረት ናቸው። ወደፊትም የምናሳልፋቸው ዓመተ ምሕረት ናቸው። ስለዚህ በዘመን ውስጥ ክፉም ደግም ዘመን የለም። ክፉም ደግም የሚያደርገው ምንድነው ከተባለ ማን ነው? ሰው ነው። ምክንያቱም በጊዜ ውስጥ ያለ ወይም ደግሞ በዘመን ውስጥ ያለ ሰው ነው። ስለዚህ በዘመን ውስጥ የሚኖር ሰው ግን ዘመኑን ክፉ ሊያደርገው ይችላል። ዘመኑን በጎ ሊያደርገው ይችላል። ለዚህ ነው አንድ ፈላስፋ ሲናገር ለእመ አንተ ተሐኪ የሐኪ ዘመኑ ወለእመ አንተ ኮንከ ኄረ ይከውን ዘመኑ ሠናየ። እነሆ አንተ ክፉ ስትሆን ዘመኑ ክፉ ይሆናል። አንተ በጎ ስትሆን ደግሞ ዘመኑ ምን ይሆናል? በጎ ይሆናል። ስለዚህ ብዙዎቻችን በጎ ዘመን፣ ብዙዎቻችን መልካም ዘመን፣ ብዙዎቻችን የተሻለ ኑሮ ያለበት ዘመን እንፈልጋለን። ሰላም ያለው፣ ፍቅር ያለው፣ አንድነት ያለው፣ ህብረት ያለው ዘመን እንፈልጋለን። ግን እኛ ውስጣችን ያ የለንም። የሚገርመው ነገር ስለዚህ በውስጣችን የምንፈልገው ነገር ከሌለ ከውጭ አይመጣም፣ ከውጭ አይመጣም። ስለዚህ ዘመናችን መልካም የሚሆነው፣ አዲስ ዘመን የሚሆነው እኛ አዲስ ሀሳብ ሲኖረን ነው። አዲስ ስራ መስራት ስንችል ነው። በአዲስ ዘመን ውስጥ ኖርን የምንለው በአዲስ ዘመን ውስጥ። ያ ካልሆነ ዘመን ይቀያየራል፣ ዘመን ይለዋወጣል፣ ዘመን ያልፋል፣ ዘመን ይበዛል፣ ቁጥሩ ይበዛል እንጂ ከዚያ ውጭ ባለፈ መንገድ በጎ ዘመን ማየት አንችልም። ይህ ስላችሁ እያስፈራራችሁ አይደለም። ምክንያቱም በክፉ ዘመን በራሱ፣ አሁን ክፉ በሚባል ዘመን በራሱ፣ ጦርነት ባለበት፣ ችግር ባለበት፣ ረሃብ ባለበት ዘመን በራሱ መልካም የሆኑ ሰዎች ምንጊዜ መልካም ናቸው፣ ይጠቀሙበታል በክፉ ዘመን። ከዚህ በፊት እኮ ብዙ ዘመናት አልፈዋል አይደለ? ዘመነ ሰማዕታት የሚባሉ የመከራ ዘመን። ግን ያ የመከራ ዘመን ብዙ ሰማዕታትን ያበቀለው፣ ብዙ ሰማዕታትን ላወቀበት ለተጠቀመበት ክፉ ዘመን በራሱ መልካም ሰዎችን ይወልዳል። መልካም ሰዎች ራሱ የሚታወቁት በምን ዘመን ነው? በክፉ ዘመን ነው። ስለዚህ ክፉ ዘመን ከሌለ ወይም ደግሞ ክፉ የምንለው ነገር ከሌለ ሁሉም በጎ ነው። ሁሉም ማለት ይቻላል። ስለዚህ ሁላችንም በጎ ነን። ሃይማኖት የሚያስክድ፣ ሃይማኖት የሚያስለውጥ ከሃዲ ሰይፍ ካልመጣ ሁላችንም አማኝ ነን። ግን አማኝነታችን እውነተኛ መሆናችን የሚረጋገጠውና የሚታወቀው ግን መከራ በመጣ ጊዜ፣ አላዊ ንጉሥ፣ መናፍቅ ጳጳስ በመጣ ዘመን ያንን ዘመን ችሎ ታግሶ ያንን ዘመን አልፎ በዚያ ዘመን ውስጥ ጸንቶ መኖር ሲቻል ነው። መኖር ሲቻል ነው። ያ ካልሆነ ዘመናችንን ብንቆጥረውም ብንቆጥረውም በተስፋ ብንመኘውም የተመኘነውን ነገር ማግኘት አንችልም። ማግኘት እና ሰው ለውጥ ይፈልጋል። ለውጥ ለዚያም ከሆነ ዘመኑን ስንለውጠው የሆነ የተሻለ ነገር እንደምናገኝ ነው ደግሞ እናገኛለን ብለን ተስፋ እናደርጋለን። ዘመኑ ሲለወጥ፣ ዘመኑ ሲቀየር ቢያንስ የነበረው ጨለማ ይገፈፋል፣ የነበረው መከራ ይወገዳል ብለን እናስባለን። ያ የሚወገደው ግን ጥቂት የእኛን ድርሻ መወጣት ስንችል ነው። የእኛን ድርሻ። ስለዚህ መለወጥስ ከየት ወዴት ነው መለወጥ የምንችለው? ሰው መጀመሪያ ላይ ለመለወጥ ካሰበ ትናንትና የነበረበት ሁናቴ ምን አይነት ሁናቴ ነበር? ትናንትና ያለበት መልካም ነው፣ ጎጂ ነው፣ ይጠቅማል፣ አይጠቅምም፣ መንፈሳዊ ነው ወይስ ደግሞ ዓለማዊ ነው?
ከቤተ ክርስቲያን ሕግና ስርዓት ውጭ ነው ወይስ ደግሞ ከቤተ ክርስቲያን ሕግና ስርዓት ነው? እኔ አጠቃቀሜ ነው እንጂ ብለን ስራችንን፣ ኑሯችንን፣ እንቅስቃሴያችንን፣ እያንዳንዱ ክንውናችንና ተግባራችንን ማየት፣ መገመት፣ መገምገም። ስለዚህ 2015 አለፈ፣ 365 ቀን አልፏል። አሁን ደግሞ 2017ን ጀምረናል። ስለዚህ ያ ዘመን አልፎ ሌላ ዘመን ጀምረናል። ስለዚህ ሌላ ዘመን ስንጀምር ትናንትና የነበረን ክፋታችን ከዘመኑ ጋር እንዴት አብሮ ይቀጥላል? ዘመኑን ለውጠን ዘመኑን ቀይረን ግን ክፋታችን አሁንም አለ፣ ተንኮላችን አሁንም አለ፣ ኃጢአታችን አሁንም አለ። ስለዚህ ዘመን መለወጣችን ዘመን መቀየራችን ምኑ ላይ ነው ትርጉሙ? ቀኑን 7 6ን ወደ 7 ከመቀየር ውጭ የሚታየኝ እሱ ነው። ስለዚህ ያ እንዳይሆን እኛም የምንፈልገውን እና የሚያስፈልገንን ነገር እንድናገኝ ትናንትና የነበረን ድክመት ማየት መገምገም ያስፈልጋል። በስራችን ሊሆን ይችላል፣ በቢሮአችን ሊሆን ይችላል፣ በትምህርታችን ሊሆን ይችላል፣ በመንፈሳዊ ሕይወታችን ሊሆን ይችላል። ምን ደካማ ምን ጠንካራ ጎን ነበረን? ሊቀጥል የሚገባው የበለጠ ልንጨምርበት የሚገባው ትናንትና የነበረን ማንነት ምንድን ነው? ስለዚህ ያንን ለማካሄድ ያንን ደግሞ ለማስቀጠልስ እንቅፋት ሊሆንን የሚችለው ችግር ደግሞ ምንድን ነው? ትናንትና የነበረን ወደ ቤተክርስቲያን እንዳንመጣ፣ ወደ ስጋው ደግሞ እንዳንቀርብ፣ ንስሐ እንዳንገባ፣ ከእግዚአብሔር ጋር እንዳንገናኝ፣ መንፈሳዊ ሆነን እንዳንኖር እንቅፋት የሆነብን ነገር ምንድን ነው? ምንድን ነው? ስሜታችን ነው? የስራ ባልደረቦቻችን ናቸው? ኑሯችን ነው? ምኑ ነው እንቅፋት የሆነብን? ስለዚህ ያንን እንቅፋት ደግሞ በምን መንገድ ልናስወግደው እንችላለን? በጾም ነው? በጸሎት ነው? በንስሐ ነው? ወይስ ደግሞ በምክር ነው? ስለዚህ ማሰብ ማቀድ ያስፈልጋል። ማሰብ፣ ምክንያቱም አመቱን ጀመር ነው፣ አሁንም እየተጋመሰ ነው። አምስቱን ቀን ሄድ ነው። ዘመኑን በቆጠር ነው ቁጥር፣ ዘመኑን በሄድ ነው ቁጥር እኛ እየተሻሻልን፣ እኛ እያደግን፣ እኛ እየጎለመስን ካልሄድ ሀገርም አታድግም፣ እኛም አንለወጥም። ስለዚህ ሀገር የምትለወጠው እያንዳንዳችን ስንለወጥ ነው። ሀገር የምትቀየረው እያንዳንዳችን ስንቀየር ነው። ምክንያቱም ሀገር የእያንዳንዳችን ወይም ደግሞ የሁሉም የእያንዳንዱ የህብረተሰቡ ውጤት ናት እንጂ አንድ ሰው ብቻውን ሀገር አይሆንም። ስለዚህ ስንለወጥ ስንቀየር ደግሞ ጓደኞቻችን አብረው እንዲቀየሩ፣ አብረው እንዲለወጡ፣ መልካሙን ነገር እንዲያዩ፣ መኑ ያርእየነ ሰናይቶ ይላሉ፣ በጎን መንገድ ማን ያሳየናል ብለው በጎ መንገድ በጎ ነገር የሚፈልጉ ካሉ ያንን በጎ ነገር እንዲያዩ፣ በዚያ በጎ መንገድ እንዲሄዱ ማድረግ ያስፈልጋል። አንድ መጽሐፍ ስመለከት በህንድ አገር አካባቢ አንድ እንደ አስማተኛ ያለ ሰው ነበር አሉ። እና አይጥ ድመት ይመጣባትና በጣም ትፈራለች፣ ትጨነቃለች። ከዚያ በኋላ ከዚያ ፍርሃቷ ለመላቀቅ ወይም ደግሞ ለመራቅ ያላት አማራጭ ከአይጥነት መራቅ ነው፣ ወይም ደግሞ አይጥ ከመሆን መውጣት ነው። ከዚያ በኋላ ያንን አስማተኛ ሰውዬ ድመት አድርገኝ አለችው። ከዚያ በኋላ ያችን አይጥ የአስማተኛ ሰው ምን አደረጋት? ድመት አደረጋት። ከዚያ በኋላ ውሻ ሲመጣ አሁንም ያቺ ድመት ምን ማለት ጀመረች? መፍራት መደንገጥ ጀመረች። አሁንም ደግሞ ከምፈራው ወደሚያስፈራራው ቀይረኝ አለችና ወደ ውሻነት እንዲቀይራት ደግሞ ጠየቀች፣ ተቀየረች። አሁንም ፍርሃቷ ግን አልለቀቀም። ሌላ ተኩላ መጣ። ፍርሃቷ አሁንም ጨመረ። አሁንም ወደ ነብርነት ቀይረኝ አለች፣ ተቀየረች። ከዚያ በኋላ ነብርም ሆና ፍርሃቷ አላቆመም። ከዚያ በኋላ ያ ሰው ምን አላት?
ወደ ቀደመ ወደ አይጥነቷ መለሳት። ከዚያ በኋላ ለምን ወደ አይጥነት የመለስከኝ አለችው። አይ የምታስቢው እንደ አይጥ ስለሆነ ነብር ብትሆኚ ከፍርሃት መላቀቅ አትችይም ብዬ ነው አላት። አሁን የአይጥ ሐሳብ እያሰቡ ነብር መሆን አይቻልም። ይቻላል? በምን ታምር አይቻልም። ስለዚህ አይጥ ሆኖ ግን የነብር ማሰብ ይቻላል አይደል? አይቻልም? ይቻላል። ስለዚህ ሰው ሆኖ እንደ መልአክ ማሰብ ይቻላል። ሰው ሆኖ። ስለዚህ ብዙ ሰዎች ብዙ ቅዱሳን የምንላቸው እኮ የመላእክትን ሕይወት በምድር ላይ ኑሮታል። ግን እነሱ እንደኛ ሰው ነበሩ። እንደኛ ስጋዊ ፈቃድ ያላቸው፣ እንደኛ መብላት መጠጣት የሚያምራቸው ናቸው። ግን ያንን ችለው፣ ያንን ታግሰው፣ ያንን ተቋቁመውና አሸንፈው ነው ሰማያውያን መላእክት ተብለው እንዲጠሩ የሆኑት። እና አቡነ ገብረ መንፈስ ቅዱስ እህል ሳይበሉ ውሃ ሳይጠጡ 562 ዘመን አስባችሁታል? እኛ እኮ 62 ዘመን ነው የምንቆየው አይደል? ያውም ከተገኘ ነው። እውነት ነው። ያውም ደግሞ እንደው ካመለጥና ከወጣን ነው፣ ከግርግሩ ከምናየው ከምንሰማው፣ ያውም ደግሞ እድሜ ከተሰጠን እሷም የምትኖረን። ግን አባቶቻችን 562 ዘመን እየኖሩ ግን ከእግዚአብሔር ጋር አንድ ቀን ሳይለያዩ መኖር አይደንቅም? እኛ 60 ደቂቃ እንኳን ለእግዚአብሔር ጊዜ የለንም፣ ጊዜ የለንም። ብዙዎቻችን ስንጾም፣ ስናስቀድስ፣ ስንጸልይ ጊዜ ላይኖረን ይችላል። ወይም ደግሞ ጊዜ የሌለን ያስመስለንና ሰይጣን ግን ከሆነ ሰው ጋር ቆመን ስናወራ ግን 2 ሰዓት እንቆማለን። ገጥሟችሁ አያውቅም? ምክንያቱም ስታስቀድሱ ይደክማችኋል፣ ስትጸልዩ ይደክማችኋል። ነገር ግን ይብቃኝ ጸሎቱን ላቆመው ብላችሁ አቆማችሁ መንገድ ላይ የሆነ ሰው ስታገኙ ግን 2 ሰዓት ቆማችሁ ታወራላችሁ። ለምን? ውስጣችን ያልተስተካከለና ገና መስተካከል ያለበት ከእግዚአብሔር ጋር የሚያገናኘው መስመራችን ገና አልተስተካከለም ማለት ነው። ለእግዚአብሔር የምንሰጠው ቦታ ገና እታች ነው ማለት ነው። እታች ነው። ስለዚህ ከፍ ማለት አለበት። ወደ ልዕልና ነፍስ ማደግ አለበት። ወደ ልዕልና ነፍስ ያ ሲሆን ነው በተለወጠ ወይም ደግሞ በተቀየረ ዘመን ውስጥ የተቀየርን ሰዎች ሆነን መኖር የምንችለው። እና ክርስቶስም ለዚያ ነበረ፣ በአዲስ ርዋት ውስጥ አዲስ ወይን ይጨምራሉ እንጂ በአሮጌ ርዋት ወይም ደግሞ አቁማዳ ውስጥ አዲስ ወይን አይጨምሩም። ስለዚህ አዲስ ዘመን እያከበርን ነው። አዲስ ዘመን ተቀብለናል። ስለዚህ እኛ አዲስ መሆን አለብን። በልብስ ብቻ አይደለም። በልብስ ብዙዎቻችን በዓል ሲደርስ፣ ዓመት በዓል ሲደርስ፣ ምን ሲደርስ ነጭ እንለብሳለን። ጥሩ ነው መልበሳችን፣ ነጭ ሆነን እንታያለን። ግን ልባችንም እንደሱ ይንጻ። አሁን በጳጉሜን ወይም ደግሞ በነሐሴው መጨረሻ አካባቢ ሁላችን ልብሳችን አጥበናል አይደል? ሳሙናም የሌለው ማጠቢያም የሌለው ውሃም ቢሆን አስነክሮታል። ልብሱ እንኳን ባያጥብ ሰውነቱን ሁሉም ታጥቦ ሊሆን ይችላል፣ ወይም ደግሞ ይታጠባል። አፋዊ እድፉን ወይም ደግሞ በሽታ እንዳይተላለፍ ብሎ ሊሆን ይችላል፣ ወይም ደግሞ ነው። ግን ውሳጣዊ ማንነታችንስ ታጥቧል ወይ? ውሳጣዊ ልብሳችን፣ ውሳጣዊ ልቡናችን፣ የልቡናችን ልብስስ ታጥቧል ወይ? ስለዚህ ያለፈው ዘመንስ በውስጣችን የለም ወይ? ያለፈው ዘመን ክፋት በልብሱ ላይ እድፉ እንዳይኖር ብለን አጠብነው። ነገር ግን በልቡናችን ውስጥስ ትናንትና የነበረ ቁርሾ፣ ትናንትና የነበረ ጥላቻ፣ ትናንትና የነበረ ቂም፣ ትናንትና የነበረ ጥላቻስ አሁን የለም ወይ? ስለዚህ ያ ካለ ልብስ ማጠባችን፣ ሰውነታችን መታጠባችን ትርጉም አልባ ነው። መጀመሪያ መቅደም ያለበት ውስጣችን ነው። ውስጣችን ነው። ውስጣችን ሲታደስ ነው። ሐድሱ መንፈሰ ልብክሙ ይላል ሐዋርያው ቅዱስ ጳውሎስ ነው። የልቡናችሁን ሰውነት አድሱ ይላል። አድሱ። ስለዚህ ቅድሚያ መታደስ ያለበት ውሳጣዊ ማንነታችን ነው። ውሳጣዊ ማንነታችን ሲታደስ ውጫዊ ማንነታችን ይታደሳል። ምክንያቱም የሰው ልጅ መጀመሪያው መስተካከል ካለበት ውሳጣዊ ማንነቱ መስተካከል ያለበት። ያ ካልሆነ እየተማርን የማናውቅ፣ አይታችኋል አይደለ? የኢትዮጵያን ትምህርት፣ የዘንድሮ ትምህርት አይታችሁታል? ስንት ተማሪ ነው የተፈተነው? ስንት ተማሪ ነው ያለፈው? አሁን እንደ እውነቱ እንይ ከተባለ፣ አሁን እንደው እንነጋገር ከተባለም፣ አሁን እነዚህን ሲያስተምሩ የከረሙ መምህራን መምህራን ናቸው ወይስ ደግሞ እነዚህን እንዲያስተምሩ ያደረጉ የትምህርት ቤቶች ኃላፊዎች ወይም ደግሞ የበላይ ኃላፊዎች የምንላቸው? ምክንያቱም የጀመረው ከቁንጮው ላይ ነው። አይታችሁታል? ከቁንጮው ላይ ነው የትምህርት ጥራት ብሎ ማለት ነው። እታይ ላይ እኮ አይታችሁ ከሆነ የሚያስተምሩት የሚማሩት የትምህርት ሂደትና የሚያስተምሩት የመምህራን ሁኔታ ስታዩት በጣም የሚገርም ነው። ብዙዎቹ ስማቸውን መጻፍ የማይችሉ ናቸው የሚያስተምሩት። አይ capital ና small letter የሚባሉ እሱን ራሱ ለይተው የማያውቁ። ስለዚህ በእነዚያ ተምሮ አድጎ በኋላ ውጤት ሊያመጣ እንዴት ይችላል? ራሱ ፈተናው ራሱ መፈተን አለበት፣ እንደኔ ማለት ነው። ፈታኞቹና ፈተናው በራሱ መፈተን አለበት እንደገና። ምክንያቱም እስኪያስቡት ብዙ ያልተማሩ አሉ፣ በዚያውም በችግሩ ምክንያት ብዙ ቦታዎች ላይ። ስለዚህ የተማሩትና ያልተማሩት በምን ይሻላሉ? ስለዚህ ተምረው ካላወቁ፣ ወደ ፈለጉበት ደረጃ ካልደረሱ የእነዚህ አለመማር ይቻላል። ምክንያቱም ትምህርቱን እየጠላው አይደለም፣ ግን የማስተማር ሂደቱ ነው ትክክል ያልሆነ የማስተማር ሂደቱ። ያው ትምህርቱም አንዳንድ ችግሮች አሉበት፣ እሱን ለመምህራኖቹ እንተወውና ማለት ነው። ግን ያም ይሁን የተጻፈውን ራሱ በአግባቡ ቢማሩና ቢያስተምሩ እንደዚህ የምናየውና የምንሰማው ነገር ሁሉ አይሆንም፣ አይደረግም። ስለዚህ ይህ ሁሉ የሆነ ከምን ነው ከተባለ ከላይ ስለምንጀምር ወይም ደግሞ ግልባጩን ነው የምናየው፣ ግልባጩን እንጂ ውስጡን አይደለም የምናየው። እላይ ከደረስን በኋላ ነው ነገሮችን ሁሉ የምናያቸው እንጂ ከታች ትውልድ ለማፍራት፣ ትውልድ ለመቅረጽ አስቦ የሚሰራ የትምህርት ተቋም የለም። የትምህርት ተቋም ምክንያቱም አይታችሁ ከሆነ የትምህርት ተቋማቶቻችን በራሳቸው እንደ ፖለቲካው ተቀያያሪ ናቸው። አይታችሁ ከሆነ የትምህርት ስርዓታቸው ራሱ ፖለቲካው ሲቀየር አብሮ ይቀየራል። ቋሚ የሆነ ትምህርት የላትም። ስለዚህ ያ በሆነበት መንገድ ፖለቲካው ሲቀየር፣ ፖለቲካው ሲበላሽ ትምህርቱም ይበላሻል። ከዚያ አሁን የፖለቲካው ውድቀት ምን ጣለው? ትምህርቱንም ጣለው ማለት ነው። ምክንያቱም የተያዘ ስለሆነ አይደለም። የትምህርት ተቋም ቅና ሲቪል ማህበራት የሚባሉት በራሱ እኮ ስማቸው እንጂ የቀረው ግብራቸው ያው ሆኗል። ስለዚህ እናስብ ወገን፣ መምህራን ልትኖሩ ትችላላችሁ። እንደ መምህር ማድረግ ያለባችሁን ነገር ማድረግ ቻሉ። እንደ አንድ ዜጋ፣ እንደ አንድ ማህበረሰብ እያንዳንዳችን ማሰብ አለብን። ይህ የትውልድ ሞት ነው። ምክንያቱም በዚህ ውስጥ ምን አይነት ተማሪዎች ምን አይነት ስሜት ይሰማቸው እንደሆነ አስቡት። 12 ዓመት አስበው ከዚያ በላይ ተምረው እዚህ ደረጃ ላይ ሲደርሱ አሁን እኮ ወደፊት ለሚማረው ራሱ ሞራሉ ራሱ ምን ያህል ይኖራል? ምክንያቱም ከተማሩ ይህን ያህል አለፈ እየተባለ ሲነገር የሚማረው በራሱ ሞራሉ እየቀነሰ ነው የሚሄደው። ስለዚህ ሁላችንም በየመስሪያ ቤቱ ያለን የሚመለከተን አካል፣ የማይመለከተን የማይመለከት የለም ትምህርት። ምክንያቱም ሀገሪቱን ይለውጣት ከተባለ የሚለውጣት ትምህርት ነው። ምክንያቱም በትምህርት የገባው የሚወጣውን በትምህርት ነው። በተዛባ ርዕዮተ ዓለም፣ በተዛባ ትምህርት የገባው አመለካከትና የፖለቲካ ርዕዮት የሚስተካከለው አሁንም በትምህርት ነው፣ በተቀደሰ ትምህርት። ያ ካልሆነ እየተበላላን እየተጨራረስ እስከ መጨረሻው እንዘልቃለን እንጂ ውጤት ማምጣት አንችልም። ቢመጣም ጊዜያዊ እንጂ ውጤታማ መሆን አይችልም፣ ዘላቂ መሆን አይችልም። ለጊዜው የሰዎችን ትርታ ተረዳ ያለ አወቅኩ ያለ የሆነ አካል ተነስቶ ለጊዜው ሊያስጨበጭበን ይችል ይሆናል። ግን ሰው ካልተማረ ምንጊዜም መለወጥ አይችልም።
ሰውን የሚለውጠው ትምህርት ነው። ትምህርት ነው። ትምህርት ደግሞ የአእምሮ ስራ ነው። ሰው ደግሞ የሚያዝዘው አይምሮ ነው። አይምሮ ነው። ስለዚህ አይምሮ የሚያስበውን አይምሮ የሚነግረውን ደግሞ ሰው ይሰማል። ስለዚህ የሚሰማው ላይ መስራት ካልቻል ነገ ላይ የሚሰማ ትውልድ ማግኘት አንችልም። የሚሰማ ብቻ አይደለም፣ የሚማር ትውልድ ራሱ ማግኘት አንችልም። ስለዚህ ያ ችግር ወደፊት እንዳይመጣ አሁን ላይ አስበን አቅደን መስራት መቻል አለብን። ስለዚህ በአዲሱ አቁማዳ ላይ አዲስ ወይን ማድረግ ያስፈልጋል። ስለዚህ ያለንን አስተሳሰብ የነበረውን መጥፎ አስተሳሰብና አመለካከት አስወግደን መልካሙን አስተሳሰብና መልካሙን አመለካከት መልካሙን ርዕይ መሰነቅ ያስፈልጋል። እያንዳንዳችን ሁላችንም የሆነ ነገር የሆነ ስራ ይኖረናል። ስራ የሌለው ሰው አይኖርም። ትነስም ትብዛም ግን ብታንስም ብትበዛም ባለችን ስራችን ግን ውጤታማ መሆን አለብን። ውጤታማ፣ ምክንያቱም በተሰጠችን ጥቂት ስራ ውጤታማ መሆን ካልቻል ትልቅ ስራ ቢሰጠንም ውጤታማ መሆን አንችልም። ስለዚህ ክርስቶስም እኮ ዘበውሁድ ምእመነ ኮንከ ዲበ ብዙ ሰይመከ ነው ያለው አይደል? በጥቂቱ የታመንክ አገልጋይ በምን እሾምሃለሁ ነው ያለው? በብዙ እሾምሃለሁ። ስለዚህ በብዙ ለመሾም በብዙ ለመሸለም በጥቂቱ መታመንና ጥቂቱን መስራት ያስፈልጋል። ጥቂቱን ማበርከት ያስፈልጋል። እያንዳንዳችን ሌሎቹን ወደ ሌሎቹ ጣታችን ከመቀሰራችን በፊት ጣታችን ወደኛ መቀሰር ያስፈልጋል። እኔ ማን ነኝ? እኔ ምንድን ነኝ? እኔ ለሀገሬ፣ እኔ ለቤተክርስቲያኔ፣ እኔ ለወገኔ፣ እኔ ለሕዝቤ ምን እየሰራው ምን እያደረግኩ ነው? ስለዚህ እየጠቀምኩ ነው እየጎዳው ነው የሚለውን እያንዳንዳችን ራሳችን እስኪ እንየው። ለሀገር ሸህም ነን ወይስ ደግሞ የሀገራችንን ሸክም የምናቃልል? እንደምናውቀው ሀገራችን ብዙ ሸክሞች አሉበት። ብዙ ሸክሞች፣ ቤተክርስቲያን ብዙ የገቡ ሸክሞች አሉ። ስለዚህ ከቻልን ሸክሙን ለማቃለል መስራት፣ መጣር፣ መድከም፣ ያ ካልሆነ ግን ሸክም ላለመሆን ራስን ነፃ ማድረግ ያስፈልጋል ከሁሉም ነገር፣ ከሁሉም ነገር። ምክንያቱም ሰው እያንዳንዱ ሰው ክርስቶስም በማቴዎስ ወንጌል ምዕራፍ 7 ቁጥር 12 ላይ የሚገርም ቃል ተናግሯል። ኩሎኬ ዘትፈቅዱ ይግበሩ ለክሙ ሰብእ ከማሁ ግበሩ ሎሙ አንትሙኒ። እነሆ ሰዎች ሊያደርጉላችሁ የምትፈልጉትን ነገር እናንተ ደግሞ እንዲሁ አድርጉ። አሁን ይቺ አጠቃላይ ወንጌልን ወይም ደግሞ አጠቃላይ ዓለምን መምራት የምትችል ቃል ናት። ግን ይችን ማንም አይፈልጋትም። ማንም ፈላስፋዎች ሳይቀር ይችን ሀሳብ ወስደው ይጠቀሙባታል። ምክንያቱም ሰው ለራሱ የሚደረግለትን ለባልንጀራው ካደረገ፣ በራሱ እንዲደረግበት የማይፈልገውን በባልንጀራው ካላደረገ በዓለም ላይ መገዳደል፣ መጠላላት፣ ምቀኝነት፣ ክፋት፣ ስርቆት፣ ግድያ እነዚህ ሁሉ አይኖሩም ነበር። ግን ሰው የሚያስበው ባልንጀራውን ገድሎ እርሱ መክበር ነው። በባልንጀራው ደም ላይ ተሸጋግሮ እርሱ ስልጣን ማግኘት ነው የሚፈልገው። ወንድሙን አጥፍቶ መብላት ነው የሚፈልገው። ሀገሩን ሽጦ፣ ሀገሩን ለውጦ፣ ሃይማኖቱን ለውጦ እርሱ መክበር ነው የሚፈልገው። ስለዚህ ሀገር ሽጦ፣ ወገን ሽጦ፣ ዘመድ ሽጦ የተከበረው ክብር፣ የተገኘው ገንዘብ፣ የተገኘው ስልጣን ምን ያህል እርካታ ይኖረዋል? በልተን የማንጠግበው፣ ጠጥተን የማንረካው፣ ለብሰን የማይሞቀን እኮ በእንደዚህ አይነት መንገድ ስለሆነ ነው የእያንዳንዳችን ኑሮ እና ሁኔታ። እና በምድር ላይ አንድ አራት አይነት ሰዎች ይኖራሉ። የመጀመሪያዎቹ ከራሳቸው አልፈው ለሰዎች የሚኖሩ፣ ከኔ ይልቅ እገሌ ይቅደም፣ ከኔ ይልቅ ለሀገሬ ይቅደምላት፣ ከኔ ይልቅ ለወገኔ ይህንን ላድርግ፣ የእኔ ጥቅም ይቅር፣ ሀገሬ ወገኔ የሚጠቀም ከሆነ ብለው ጥቅማቸውን ሁሉ አሳልፈው ለሀገራቸው ለወገናቸው የሚሰጡ ቅዱስና ልዩ ሰዎች አሉ። ልዩ ሰዎች ራሳቸውን እየጎዱ ግን ሌሎችን የሚጠቅሙ፣ ራሳቸው እየተጎሳቆሉ ሌሎችን ግን የሚያከብሩ፣ ራሳቸው እየደኸዩ ሌሎችን ግን ባለጸጋዎች የሚያደርጉ፣ እነርሱ እየተራቆቱ ሌሎችን የሚያለብሱ፣ እነርሱ እየተራቡ ሌሎችን የሚያጎርሱ የሚያጠግቡ፣ እነሱ እየተጠሙ ሌሎችን የሚያጠጡ የሚያረኩ አይነት ሰዎች አሉ በምድር ላይ። ግን እነዚያን ሰዎች ላናውቃቸው እንችላለን። ምክንያቱም እነሱም መታወቅ አይፈልጉም እንደነዚህ ያሉ ሰዎች። ምክንያቱም እንደነዚህ አይነት ሰዎች የሚያደርጉት ዋጋቸውን ከሰው ፈልገው ከሰው ሽተው ሳይሆን ከእግዚአብሔር ፈልገው ከእግዚአብሔር እናገኛለን ብለው እንጂ ከምድር አይደለም። ስለዚህ ከምድር ስለማይፈልጉ ምድራዊ ሰው አያውቃቸውም። ሊያውቃቸው የሚችለው ጥቂት ሰው ሊሆን ይችላል። ጥቂት ሰው ያም ቢሆን በአግባቡ ላይረዳቸውና ላያውቃቸው ይችላል። እንደ ጅልም ሊቆጥራቸው ይችላል። ይህን ብታደርግ፣ ይህንን ብትሰራ፣ ይህንን ብታከናውን የሚል። አሁን እኮ ሰው አንድ ሰው የሆነ ጥቅም የሚያገኝበት ነው። ግን ያ ጥቅም ግን ሌሎቹን የሚጎዳ ሆኖ አግኝቶት ትቶት በኋላ ለባልንጀራው ለጓደኛው ቢያወያየው ያ ባልንጀራው ጅል ነህ ብሎ ነው የሚለው። ጅል ይሰድባል። አይታችኋል አይደል? ባለፈው እያንዳንዳችን እኮ ጊዜ ቦታ ቢሰጠን ማድረግ የማንችለው ነገር እንደሌለ አይተናል አይደለ? ባለፈው ምንድነው ይሄ system ተሰበረ ነው ተብሎ ባንክ እንትን የተባለ ጊዜ አይታችኋል አይደለ? ስለዚህ አሁን እስኪ ያስቡት። ስለዚህ ያንን ያደረገ ሰው አሁን ብዙዎቻችን ያን ያልሰራን ወይኔ ብለናል አይደለ? በጊዜው ያላለ ሰው መቼም አይኖርም። ብዙዎቻችን ወይኔ ነቅቼ ቢሆን ወይኔ ሰምቼ ቢሆን ብለን ይሆናል። አሁን ሰው ጊዜ ቦታ ካገኘ ሁሉም ሌባ እንደሆነ ያረጋግጥበት ጊዜና ሰዓት ቢሆን ያ ጊዜ ነው። እንደኔ ምልከታ ነው። እንግዲህ እናንተን አላቅም። ምክንያቱም የሚሰረቅ ስለሌለ እንጂ እጃችን የጾመው የሚሰረቅ ካገኘ ይሰርቃል ማለት እኮ ነው። ይሰርቃል። እና እነዚህ ሰዎች ሰዎችን እየጠቀሙ ግን እነሱን እየጎዱ ሰዎችን የሚጠቅሙ ሰዎች አሉ። ሌሎቹ ደግሞ ከነዚህ ዝቅ ያሉት ደግሞ እነሱ እየተጠቀሙ ሌሎቹን የሚጠቅሙ ደግሞ ሰዎች አሉ። እነዚህ መልካም ነው። ሰው ራሱንም መጥቀም አለበት። የግድ መኖር ስላለበት ለመኖር የሚያስፈልገውን ነገር ሊያገኝ ይችላል፣ ይገባዋልም። ግን ያንን ነገር ሲያገኝ ግን ያለ አግባብ፣ ያለ ስርዓት፣ ያለ ሕግ መሆን የለበትም እንጂ እነሱም እየተጠቀሙ ሰዎችንም የሚጠቅሙ ሰዎች አሉ። ሁለተኞቹ። ሶስተኞቹ ደግሞ ሰዎችን የማይጠቅሙ ራሳቸው ብቻ መጠቀም የሚፈልጉ ሰዎች አሉ። ለሰዎች ጥቅም ምንም ደንታ የሌላቸው፣ ደንታ ቢስ የሆኑ፣ ስለ ሰው የማያስቡ፣ ስለ ሰው የማይጨነቁ፣ ከሰው የተወለዱ የማይመስሉ ብዙ ግብረ አውሬ ያላቸው ብዙ ሰዎች አሉ። ብዙ ሰዎች እነዚያ ሰዎች እናታቸውም ብትሆን እናታቸውን አሳልፈው ለመሸጥና ጥቅም ካገኙ ወደኋላ የማይሉ ናቸው። ሌሎኞቹ ደግሞ እነሱ የማይጠቀሙ ሰዎችንም ደግሞ የማይጠቅሙ ደግሞ አሁን ዓለም ከነዚህ የወጣች ወይም ደግሞ ከነዚህ የተለየች ናት ብዬ አላስብም እንደኔ። ምክንያቱም ወይ ከላይኛው ወይ ከላይኛው እንኳን ያለ አይመስለኝም። ይኖራል ካለ እንግዲህ እግዚአብሔር ይወቀው። የሚያውቀው እግዚአብሔር ነው፣ እኛ ልናውቀው አንችል። ግን ሌሎቻችን ከነዚህ ከሶስቱ ውስጥ ነን። አብዛኞቻችን እኛ እንጠቀም እንጂ ሌሎቹ ባይጠቀሙ ሌሎቹ እንዲጠቀሙ አንፈልግም። ግን እየተጠቀሙ ሌሎቹን መጥቀም፣ ይህ ማለት እኮ ምንድን ነው? የአገልጋይ የተገልጋይ አገልጋይ እንደማለት ነው። የተገልጋይ ለምሳሌ አንድ የመንግስት ሰራተኛ ሰውን የሚያገለግለው መጀመሪያ እሱ ምን ስለሆነ ነው? እሱ እየተገለገለ ነው አይደል? ለምን ደሞዝ ባይኖረው ገንዘብ ባይከፈለው ያ ቢሮ ይገባ ይችላል? እየተከፈለውም ያን ያህል ነው እንኳን ሳይከፈለው አይደለ? ስለዚህ የተገልጋይ አገልጋይ የሚባሉ አሉ። ምክንያቱም እየተጠቀሙ የሚጠቅሙ። በዚህ ዘመን እንደዚህ ያሉ ሰዎችን ማግኘት በራሱ በጣም ብርቅዬ ነው፣ ብርቅዬ ነው፣ አይገኝም። ስለዚህ ቢያንስ በዚህ ጊዜ ወይም ደግሞ በዚህ ዓመት እያንዳንዳችን የተገልጋይ አገልጋይ ለመሆን ራሳችንን እናዘጋጅ ራሳችን። ስለዚህ ስራ የለንም ልንል እንችል ይሆናል፣ ግን በተለያየ መንገድ ስራ አለን። ስራው ደግሞ እኛ ሀሳቡ ካለን ይመጣል። መጀመሪያ እኛ በጎ ነገር እናስብ። በጎ ነገር ካሰብን በኋላ እግዚአብሔርን እንጠይቀው። ስለዚህ የሚያስፈልገንና የሚጠቅመን ከሆነ እግዚአብሔር ያን ነገር ያደርገዋል፣ ያከናውነዋል። ስለዚህ እግዚአብሔር አላደርግ ያለው፣ እግዚአብሔር እንዳይፈጸም ያደረገው ያ ነገር ለኛ ላይጠቅመን ስለሚችል ይሆናል እንጂ እግዚአብሔር ለኛ የሚጠቅመውን ነገር ወደኋላ ብሎት አያውቅም። ስለዚህ እያንዳንዳችን ባለን መንፈሳዊ ሕይወት ቤተክርስቲያን ስንመጣ ብቻ ሳይሆን በቢሮአችንም ክርስቲያናዊ ሕይወት ያለን፣ ቤተክርስቲያን ስንመጣ በጎ መምሰል፣ ቅዱስ መምሰል፣ ቢሮ ስንሄድ ደግሞ ሌላ ሰው መሆን፣ ቤታችን ከትዳራችን ጋር ስንሆን ሌላ፣ ቤተክርስቲያን ስንመጣ ሌላ፣ ከጎረቤት ጋር ሌላ፣ ቤተክርስቲያን ስንመጣ ሌላ፣ እንደ እስስት ተለዋዋጮች መሆን የለብንም። እንደ እስስት ሁልጊዜም ባለን ክርስቲያናዊ ማንነት ጸንተን ሐሰትን በየትኛውም መንገድ ስናገኝ ሐሰትን በመቃወም፣ ቂምን፣ ጥላቻን፣ ዘረኝነትን፣ አድመኝነትን፣ ተንኮልን ይህንን በማራቅ በማስወገድ፣ አድሎ ባለመፈጸም፣ ሀብታም ነው ድሃ ነው፣ ባለስልጣን ነው ተራ ነው ባለማለት፣ ሁሉንም በኩል እይታ በማየት መፍረድ፣ ባለን በተሰጠን መክሊት መጠቀም ያስፈልገናል። እና ክርስቶስ በአዲስ አቁማዳ ላይ አዲስ ወይን ይጨምሩበታል። ሁለቱም ምን ይላሉ አለ? ይጠባበቃሉ። ስለዚህ አዲሱ ዘመን አዲስ የሚሆነው እኛ አዲስ ስንሆን ነው። ስለዚህ እኛ አዲስ ስንሆን ዘመኑም አዲስ ነው። ከዚያ በኋላ እርስ በርሳችን ምን እንላለን? እንጠባበቃለን። ስለዚህ እርስ በርሳችን ለመጠባበቅ እርስ በርሳችን ዘመኑን የተቀደሰ አድርገን እኛ በዘመኑ ለመጠራት ዘመኑ ደግሞ በእኛ ለመጠራት እኛ መለወጥ ዘመኑን ደግሞ መለወጥና ዘመኑን ደግሞ አዲስ ማድረግ ያስፈልገናልና ዘመኑን አዲስ አድርገን አዲስ ስራ ሰርተን የእግዚአብሔር መንግስት እንድንወርስ እግዚአብሔር አምላካችን ይፍቀድልን። የመከረን የገሰጸን ያስተማረን የአባቶቻችን አምላክ የተመሰገነ ይሁን። ይቆየን።